እንደምን ከረማችሁ የ YouTube ጓደኞቼ፣ ዛሬ ደግሞ ሶስተኛውን የሰውነት አካል ኃይል እናያለን። የላይኛው እምብርት ወይም የፀሐይ ኃይል ብየዋለሁ በአማርኛ። በግራችሁ በኩል እንደምታዩት the solar plexus chakra፣ በ Indian mythology or metaphysics ማኒፑራ ይሉታል። እንግዲህ ባለፈው በሁለተኛው የሰውነት አካል ኃይል ላይ እንዳየነው የሚያተኩረው ስለ feeling፣ ስለ emotion ነው። ከሱ ቀደም ብለን ደግሞ ስለ basic የሆነው root chakra አይተናል። ስለ survival basic needs የሆኑ ነገሮችን አውርተናል። ከዛ ከ self survival ወደ emotion፣ ወደ አካባቢያችን እንዴት interact እንደምናደርግ፣ ስሜቶቻችን እንዴት እንደምንገልጽ፣ sexually and physically and mentally ያሉ feeling ኦቻችን፣ emotion ኣችን እንዴት እንደምንገልጽ አይተናል። የእሱንም መዘበራረቅ ወይም disorder ምን እንደሚያስከትል። እንግዲህ ከሱ ቀጥሎ ያለው ደግሞ የሶላር ወይም የላይኛው እምብርት ወይም የፀሐይ ኃይል ነው የሚባለው። እንግዲህ ይሄ ደግሞ expression ነው። Emotion ኑ አላችሁ። አሁን ደግሞ እንዴት ነው ይህንን express የምታደርጉት ለውጭው ዓለም? ውስጣችሁ ያለውን ስሜት ወይም ኃይል እንዴት ነው form የምታደርጉት? ስለዚህ ይሄንን የሚፈጥር ኃይል በውስጣችን የፀሐይ ኃይል ወይም የላይኛው እምብርት ኃይል ይባላል። እንግዲህ እዚህ ጋር እንደምታዩት በምስሉ ላይ የ psychologically መጀመሪያ ባለፈው እንዳወራነው ስለ አእምሮ መሪ እንዳወራነው ማመን አለባችሁ። ጤነኝነታችሁን፣ አእምሯችሁ እንደሚሰራ፣ አቅም እንዳላችሁ፣ በዚህ ምድር ላይ ለመኖር ሙሉ መብቱም አቅሙም እንዳላችሁ ማመን መጀመሪያ ያስፈልጋል። ሌላኛው ደግሞ እንደምታዩት እዚህ እንደዚህ አይነት meditation አለ። ፀሐይ ላይ ትተኙና crystals ወይም የከበሩ ድንጋዮችን ታመጡና በሰውነታችን ላይ እዚህ ጋር እንደምታዩት solar plexus ያለው እዚህ ጋር ነው፣ በማስቀመጥ ከፀሐይ ጋር ቀጥታ interact በማድረግ ይሄን አካባቢ activate ማድረግ፣ ይሄን energy activate ማድረግ ይቻላል። በዮጋ ደግሞ እንደምታዩት እዚህ ጋር እንደዚህ አይነት position ወይም pose ኖሯችሁ እዚህ solar area ችሁን ማስለቀቅ ወይም መፈታታት፣ ከዛ ይህን energy active ማድረግ ነው። ባለፈው emotion ላይ እንዳየነው ባህር ላይ ወይም ወንዝ ላይ gaze እንደምናደርግ ወይም ትኩረታችንን ሰጥተን የጥሞና ጊዜ ሊኖረን እንደሚችል እንደተናገርኩት፣ እዚህ ደግሞ ፀሐይ ላይ ወይም እሳት ላይ በማተኮር ይሄንን አቅም፣ ይሄንን energy activate ማድረግ ይቻላል። 364 ሄርዝ ሙዚቃን ማዳመጥ ትችላላችሁ። ቢጫ ቀለም ያላቸውን ምግቦች like banana፣ orange and እንደዚህ ቢጫ የሆኑ ነገሮችን መብላት ይህንን ኃይል እንድናንቀሳቀስ ይረዳናል። ቢጫ አበባ ላይ በማተኮር gaze ማድረግ፣ ቤታችሁ ውስጥ ቢጫ አበባ በማስቀመጥ ወይም ቢጫ የሆኑ ጌጣጌጦች ላይ በማተኮር ይህን ኃይልም እንዲሁ ማንቀሳቀስ ይቻላል። እንግዲህ በአጭሩ እዚህ ጋር ያሉ ክሪስታሎችን ጽፌላችኋለሁ፣ ምን አይነት ክሪስታል ይህንን activate እንደሚያደርግ። ሌላው እንግዲህ ይሄ energy በውስጣችን ሲከሰት ቅድም እንዳልኩት የራሳችን ኃይል አለን። ከነዚህ ኃይሎች እንደነገርኩት will አለ፣ personal power አለ፣ mental abilities አለ which is intellect። ሌላው ደግሞ like forming personal opinions and beliefs፣ የራሳችሁን philosophy ይኖራችኋል። ዝም ብላችሁ ተከታይ ሳይሆን ራሳችሁን form ማድረግ ትጀምራላችሁ። Like making decisions and setting directions፣ ለህይወታችሁ ከፍተኛ ወይም ዋና ዋና decision ኦችን የስራ፣ የአካባቢ፣ የቤተሰብ አይነት ትላልቅ ውሳኔዎችን ታደርጋላችሁ። ጎልም ታስቀምጣላችሁ ወደፊት ልትደርሱበት ያላችሁበትን አቅጣጫ። ሌላው clarity of judgments፣ you don't judge። አንድ ነገር እንኳን አስፈላጊ ሆኖ judge ማድረግ ከፈለጋችሁ ወይም የመፍረድ ዞን ውስጥ ከገባችሁ እንዴት እንደምትፈርዱ በጣም አስባችሁና በጥንቃቄ ነው ማለት ነው። ይሄ አቅማችሁ እያደገ ሲመጣ። ሌላው personal identity፣ just normal we call it personality፣ ያ personality ያችሁ እያደገ ሰዎች የሚያውቋችሁ ባህሪ ማለት ነው። እውነተኛ ወይም ውሸተኛ፣ ጥሩ ወይም መጥፎ የሚባል personality ን እያዳበራችሁ ትሄዳላችሁ። Self assurance ይኖራችኋል፣ which means confidence በራሳችሁ ላይ። Self discipline፣ በጣም ራሳችሁን ዲስፕሊን አድርጋችሁ ነው የምትኖሩት ማለት ነው። ሌላው independence ነው። ማንም ላይ መመርኮዝ፣ በሀሳብም ሆነ በየትኛውም need ላይ ማንም ላይ መመርኮዝ አትፈልጉም። ጠንካራ፣ ራሳችሁን የምታውቁ፣ ነፃ የሆናችሁ ሰው ትሆናላችሁ ማለት ነው። ስለዚህ ይሄ እንግዲህ Balance ሲሆን ነው በውስጣችሁ። Imbalance ከሆነ ደግሞ ቅድም ያልኩትን በተቃራኒው just ማየት ነው ማለት ነው። ሀሳባችሁን መግለጽ አትችሉም። የራሳችሁን responsibility መውሰድ አትችሉም። ውሳኔ መወሰን አትችሉም። ያው በአጭሩ ቀደም ብዬ ያልኩትን ኃይሎች ማድረግ አትችሉም imbalance ከሆናችሁ። አሉ like solar plexus ብዙ ጊዜ በ leader ነት፣ በመሪነት ወይም በ management ላይ ያሉ ሰዎች ይሄ ባህሪ ይታይባቸዋል። እያንዳንዱ ሰው ይሄ ኃይል አለው። የማንቀሳቀስ ወይም ያለማንቀሳቀስ ነው። አንድ ሰው ለመሪነት፣ አንድ ሰው ለተከታይነት የተፈጠረ ማንም ሰው የለም። At least ሰው ራሱን መምራት አለበት፣ ሌላው መምራት ባይፈልግ ወይም ባይችል። ስለዚህ እንግዲህ ይሄንን ኃይል በውስጣችን ያለውን ይሄንን ኃይል በማንቀሳቀስ ይህንን ሁሉ ጥቅሞች ማግኘት እንችላለን ማለት ነው። እናንተም እንግዲህ የራሳችሁን ጥናት አድርጋችሁ የተሻለ እውቀት እንደሚኖራችሁ ተስፋ አለኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። Bye bye።